አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ስለተረገመችው ዛፍ ይነግረናል። አላህ እንዲህ አለ፦ አዑዙ ቢላሂ ሚነ ሸይጣኒ ረጂም ወኢዝ ቁልና ለከ ኢነ ረበከ አሓጠ ቢናስ ወማ ጀዐልና الرؤيا التي أريناكها إلا فتنة للناس والشجرة الملعونة في القرآن ونخوفهم فما يزيدهم إلا طغيانا كبيرا። ላንተም ጌታ ዕውቀቱ በሰዎች ከበበ ባልን ጊዜ አስታውስ። ያችንም በሌሊት ጉዞ በዐይንህ ያሳየንህን ትርኢት ለሰዎች ፈተና እንጂ አላደረግናትም። በቁርአንም የተረገመችውን ዛፍ እንደዚሁ ፈተና እንጂ አላደረግናትም። ሰደቀ ላሁ ልዓዚም። እርሷ ቆሻሻ የሆነች የተረገመች ዛፍ ናት። አላህ ይጠብቀንና በጀሃነም የስረኛው ክፍል በአዘቅቱ ላይ ትበቅላለች። ቅርንጫፎቿም በየቦታው ባለው የጀሃነም ክፍል የተዘረጋ ነው። ፍሬዎቿም ለማየት እንኳን የሚያስከፉ፣ ቅርጻቸውም ልክ የሸያጢኖችን ራስ የመሰሉ፣ መራራ ጣዕምም ያላቸው፣ ሽታቸውም ሰንፋጭ የማያስቀርብ የሆነ ነው። የእሳት ሰዎችም እየጠሉትም ቢሆን ከፍሬዎቿ እንዲመገቡ ይገደዳሉ። ይህቺ የተረገመችው ዛፍ ተብላ በቁርአን ውስጥ የተጠቀሰችው ዛፍ ዘቁም ትባላለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ዘቁም ዛፍ እንዲህ አሉ፦ ለው አነ ቀጥረተን ሚነ ዘቁሚ ቁጢረት ፊ ዳሪ ዱንያ፣ ከዘቁም የሆነ ጠብታ በዱንያ ዓለም ላይ ጠብ ብትል ኑሮ ለአፍሰደት ዐላ አህሊ ዱንያ መዓይሸሁም፣ በዱንያ ሰዎች ላይ ኑሯቸውን ታበላሽባቸው መራርን ታደርግባቸው ነበር አሉ። ከዚያም መልእክተኛው ቀጥለው እንዲህ አሉ፦ ፈከይፈ ቢመን የኩኑ ጠዓሙ፣ ጠብታዋ ብቻ ዓለምን የሚያበላሸው ከሆነ ቀለቡ የዘውትር ምግቡ የሚሆነውስ እንዴት ይሆን ይሆን አሉ። ሃዛ ሐዲሱን ሐሰኑን ሶሒህ። የእሳት ሰዎች በጀሃነም ውስጥ ረሃቡ በበረታባቸው ጊዜ የሚበላ ነገር ብለው ጥያቄን ያቀርባሉ። የሚበላ ነገርም ይቀርብላቸዋል። ግና መብል ነው ተብሎ የሚቀረብላቸው የዘቁም ዛፍ ነው። ወደፊታቸውም አቅርበው ከእርሱ ሲመገቡ የፊታቸው ቆዳ በግለቱ በሽታው ብዛት ተገፎ ይወድቃል። ከእርሱ ከተመገቡም በኋላ እንኳን ረሃባቸው ሊወገድላቸው ይባስ ብሎ አደገኛ የሆነን የውሃ ጥምን ይለቅባቸዋል። ውሃ ጠማን ብለው ደግሞ ስሞታን ሲያቀርቡ እንኩ ጠጡ ተብለው በጣም የፈላን ውሃ ይሰጣሉ። ይህንንም ውሃ ወደ አፋቸው ሊጎነጩ ብለው ባደረሱት ጊዜ አላህ ይጠብቀንና የውሃው ፍል ውሃ ፊቶቻቸውን ያነደዋል፣ ያበስለዋል። በሆዳቸው ውስጥ ያለውንም አንጀት፣ ሌሎችንም የሰውነት አካላት በሙሉ ያቀልጠዋል። ከብረት መንዶም በሆነ መዶሻም ይመታሉ። የዚያ ጊዜም የጀሃነም ሰዎች ምላሻቸው ጥሪያቸውም ዋ ጥፋታችን፣ ምነው በጠፋን ባልነበርን ኑሮ የሚል ይሆናል። የዘቁም ዛፍ የጀሃነም ሰዎች የዘውትር መብል ነው። ከእነርሱ ከሚቀጡት የጀሃነም ሰዎች ውስጥ ለአንዱ እንዲህ ይባላል፦ ዙቅ ሃዛ ዐዛበ አልዓሊም፣ በል ቅመስ፣ ይህ አሳማሚ የሆነ ቅጣት ነው። ወልዐዛበ አልወኺም፣ አስቸጋሪ የማይቻል የሆነም ስቃይ ነው። ኢነከ አንተ ልዐዚዙ ልከሪም፣ አንተ እንደ አንተ አመለካከት አሸናፊው በሕዝብህ ዘንድም የተከበርከው የጀሃነም እሳት አይነካኝም የምትለው ግና የአላህን አምላክነት ያስተባበልከው የሰጠህንም ጸጋ የካድከው ነህና ይባላል። በዚያ በቅያማ ቀን እንደዚህ አይነት ሰዎች አላህ ፊት ከሁሉም ሰዎች በላይ የታነሱ፣ የተዋረዱ፣ የወደቁ ይሆናሉ። ነገሩ እንዲህ ከሆነ ከዚያ በኋላ የገሃነም ሰዎችን ምግብ አትጠይቀኝ። በአላህ አምላክነት ላይ ያጋሩ ሙሽሪኮች እንዲሁም በአላህ የካዱ ከሃዲዎች ካፊሮች ከዚያች ዛፍ ይመገባሉ፣ ሆዳቸውንም በእርሷ ይሞላሉ። ከዘቁም ዛፍ፣ ከጀሃነም እሳት፣ በጀሃነም ውስጥ ካለው ነገርም፣ በጀሃነም ውስጥ ካሉ ሰዎችም ጂኖችም ወደ ጀሃነም ከሚያቃርብ ንግግርም ሆነ ሥራ በአላህ እንጠበቃለን። የጀሃነም ሰዎች ከዘቁም ዛፍ ከተመገቡ በኋላ የተቀላቀለን ቆሻሻን፣ ግም የሆነን ከዚያም በላይ ደግሞ በጣም ተኳሳ የሆነን መጠጥ በላዩ ላይ ይጠጡበታል። ይህንን መብል ሳይሆን ቅጣት የሆነን ምግብና መጠጥ ከተመገቡ በኋላ መመለሻቸው መልሶ ወደ እሳት ቅጣት ነው። ጀሃነም መመለሻነቷ ምን ይከፋ፣ አላህ ይጠብቀን። የዘቁም ዛፍ በገጠራማው ክፍል ከሚበቅሉ ዛፎች ውስጥ ናት። ግና በእሳት ውስጥ ያለችውን የዘቁም ዛፍ እኛ ካለንበት ዓለም ከዱንያ ዘቁም ጋር የምትመሳሰለው በስያሜዋ ብቻ ነው። የተፍሲሩ ልሂቃን በቁርአን ውስጥ በሱረቱል ኢስራ ቁጥር 60 ላይ ስለተገለጸችው ሸጀረተል መልዑነ የተረገመችው ዛፍ ማናት በሚለው ላይ በሁለት አይነት መልኩ ይረዱታል።
እነሆ ባጭሩ ያላቸውን አረዳድ እንመልከት። ሁለቱም የሊቃውንት ክፍል ዘቁም ባለንበት ዓለም በዱንያ ላይ ካሉ ዛፎች ውስጥ ናት ይላሉ። ግና ለመሆኑ ይህች ዛፍ የትኛዋ ልትሆን ትችላለች በሚለው ጉዳይ ላይ ግን የመጀመሪያው የሊቃውንት ጎራ እርሷ በዱንያ ላይ ተስማሚ ላልሆነ ገዳይ ለሆነ መርዛማ ዛፍ በሙሉ መመሰያነት ልታገለግል ትችላለች ሲሉ፣ ሁለተኛው የሊቃውንት ጎራ ደግሞ ቆላ በሆኑ ከተሞች ላይ በአብዛኛው በየመን አቅራቢያ የምትገኝ የዛፍ አይነት ናት ብለዋል። እውነታው ግን ይህች ነች ብለን ማንነቷን ገልጸን መናገር አንችልም። ምክንያቱም እኛ ጋር ስለ ዛፏ ማንነት ይህች ናት ተብሎ የተነገረ የተረጋገጠ የሆነ ደሊል ማስረጃ የለምና። ባይሆን አላህ ሱብሓነሁ ወተዓላ በሱረቱል ኢስራእ ላይ እንደነገረን እርሷ ከጀሃነም ዛፎች ውስጥ አንዷ እንደሆነች የምትበቅለውም በጀሃነም ውስጥ እንደሆነ እናውቃለን፣ እናምናለን። አሸይኽ ሙሐመድ አልአሚን ሸንቀጢ አደዋእ አልበያን ፊ ተፍሲር አልቁርአን ቢልቁርአን በሚባለው ኪታባቸው ላይ አላህ ሱብሓነሁ ወተዓላ በተከበረው ቁርአኑ ላይ የተረገመችው ዛፍ ብሎ ባህሪዋን የገለጻት እርሷ ስሯ ከጀሃነም ስር ስለሆነ የእሳት አዘቅትም ስሩ ደግሞ ከአላህ እዝነት በጣም የተራቀ ቦታ በመሆኑ ነው ብለዋል። ለዕን ወይንም እርግማን ማለት ከአላህ እዝነት መራቅ ማለት ነው። ወይንም ደግሞ የተረገመችበት ምክንያቱ በቁርአን ውስጥ በባህሪዋ አስቀያሚ ተደርጋ ስለተጠቀሰች ነው። አሊያም ከእርሷ የሚመገቡት አላህ ዘንድ የተረገሙ ስለሆኑም ነው ተብሏል። اللهم علمنا فيما ينفعنا وانفعنا بما علمتنا وزدنا علما اللهم ثبتنا بالقول الثابت في الحياة الدنيا وفي الآخرة وارزقنا حسن الخاتمة والفردوس الأعلى من الجنة بغير حساب ولا سابق العذاب برحمتك يا أرحم الراحمين. هذا والله تعالى أعلى وأعلم، وبالله التوفيق، والسلام عليكم ورحمة الله وبركاته.